ነሐሴ 15 2017። ሰላም ጤና ይስጥልን። ሰበር ዜና ተሰምቷል። በኦሮሚያ ክልል ከገብረ ጉራቻና ፍቼ መካከል አሊዴሮ ተብሎ በሚጠራው የመንገድ ክፍል ከአማራ ክልል ከምስራቅ ጎጃም ጉምዶትን ተነስቶ ሕዝብ ጭኖ ይጓዝ የነበረ የሕዝብ ትራንስፖርት ግልጋሎት ሰጪ ታታ አውቶቡስ በታጠቁ ዘራፊዎችም ተኩስ ተከፍቶበት ሹፌሩ ተመቶ ሕይወቱ ሲያልፍ መኪናው በመገልበጡ በተሳፋሪዎች ላይ ቀላልና ከባድ ጉዳት መድረሱ ተሰምቷል። ይህ አማራ ፋኖ ብሔራዊ ኃይል ነበልባል ክፍለ ጦር ሻምበል ፋንታ ብርጌድ ወርቃማ ታሪክ መጻፏ ተሰምቷል። በርካታ አባት አርበኞች ያገዛዙን ዙፋን አስጠባቂ ባደረሰባቸው ግፍ ያሳሰባቸው በቀጠናው የነበሩ የነበልባል አባላትና አመራር እንዲደራጁ የተደረጉት ለረጅም ጊዜ የነበልባል ግርፍ እየተባለች የምትታወቀው በዋናነት ከነበልባል የበቀለው ባለማየሁ ለማሰባሰብና ለማደራጀት የበቃቸው እንዲሁም በነበልባል ክፍለ ጦር የስልጠና ክፍል አባላት ስልጠና በመስጠት ይበልጥ በወጣት ጭምር የተደራጀችው በጦስኛ አካባቢ የምትገኝ ሻምበል ፋንታ ብርጌድ በትላንትናው ዕለት ጀብድ መፈጸሟ ተሰምቷል። ከቦታው የደረሰንን ሰበር መረጃም በስፋትም አደርሳችኋለሁ። በሌላ ሰበር መረጃ ከአዲስ አበባ የተሰማ ሰበር መረጃ አለ። በአዲስ አበባ ከፍተኛ ውጥረት መንገሱ ተሰምቷል። አዳነች አቤቤ፣ ከንቲባ አዳነች አቤቤ ፋኖን ከመዲናዋ እናጽዳለን በማለትም የመጨረሻ የተባለውን ትዕዛዝም ሰጥተዋል። ከፋኖ ጋር ፊት ለፊት መፋጠጣቸው ተሰምቷል። የዚህን ዝርዝር ሰበር መረጃም በስፋት አስደምጣችኋለሁ። በሌላ ሰበር መረጃም ከኤርትራ ጋር ላደርገው የነበረው ጦርነት የአማራው elite አከሸፈብኝ ሲል በንዴት ለቅርብ ሰዎቹ ጠቅላይ ሚኒስትር አብይ አህመድ መናገሩ ተሰምቷል። አድማጭ ቤተሰቦቻችን ዝርዝር መረጃዎችን ቀጥለን እናቀርባለን። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግም የደወል ምልክቷን ስትጫኑ ዘወትር ወደ እናንተ አዳዲስ ሰበር መረጃዎች በስፋት የሚደርሳችሁ ይሆናል። በቀጥታ ወደ ዜናዎች ይሻገራለሁ። እስከ ፍጻሜው ድረስም ከኛ ጋር ቆዩ። በቅድሚያም አሽከርካሪው በጥይት ተመትቶ ሕይወቱ ሲያልፍ መኪናው መገልበጡ ተሰምቷል። በኦሮሚያ ክልል ከገብረ ጉራቻና ፍቼ መካከል አሊዴሮ ተብሎ በሚጠራው የመንገድ ክፍል ከአማራ ክልል ከምስራቅ ጎጃም ጉምዶትን ተነስቶ ሕዝብ ጭኖ ይጓዝ የነበረም የሕዝብ ትራንስፖርት ግልጋሎት ሰጪ ታታ አውቶቡስ በታጠቁ ዘራፊዎች ተኩስ ተከፍቶበት ሹፌሩ ተመትቶ ሕይወቱ ሲያልፍ መኪናው በመገልበጡ በተሳፋሪዎች ላይ ቀላልና ከባድ ጉዳት መድረሱ ተሰምቷል። የመንግስት የጸጥታ ኃይሎች እጀባ አድርገውላቸው ከገብረ ጉራቻ ቢወጡም መንገድ ላይ ያደፈጡ የታጠቁ ዘራፊዎች የተሳፈሩበትን ባስ ለማስቆም ሲሞክሩ በማምለጥ ሁለት ቦታ ላይ ተኩስ ከፍተው ባሱ ቢያልፍም ከኋላ የነበረው አውቶቡስ ሹፌር በጥይት መተውት መኪናው ሲወድቅ እሱም ሕይወት ማለፉን በስፍራው የነበሩ ሰዎችም ገልጸውልናል። ወደ ግንባር ሰበር መረጃዎች ስሻገርም ግፍ በቃን ያሉት የአካባቢው የፋኖ አባላት ያገዛዙ ሰራዊት ከባድ መሳሪያን ከቆብ ያልቆጠሩት የጠላት አከርካሪን በመስበር በቆረጣ ያሳዩት ውጊያ ታሪክ መዝግቦትም አልፏል። በርካታ አባት አርበኞች ያገዛዙን ዙፋን አስጠባቂ ባደረሰባቸው ግፍ ያሳሰባቸው በቀጠናው የነበረው የነበልባል አባላት አመራር እንዲደራጁ የተደረጉት ለረጅም ጊዜ የነበልባል ግርፍ እየተባለች የምትታወቀው በዋናነት ከነበልባል የበቀለው ባለማዮ ለማሰባሰብና ለማደራጀት የበቃቸው እንዲሁም በነበልባል ክፍለ ጦር የስልጠና ክፍል አባላት ስልጠና በመስጠት ይበልጥ በወጣት ጭምር የተደራጀችው በጦሰኛ አካባቢ የምትገኘው ሻምበል ፋንታ ብርጌድም ከፍተኛ የሆነ ጀብድ መፈጸሟ ተሰምቷል። ጀግኖቹ የሻምበል ፋንታ ብርጌድ ጠላት በርካታ ሙትና ቁስለኛ በማድረግ አሽመድምዶ ያፈረጧቸው ሲሆን አንድ ቁስለኛን ጨምሮ አራት ምርኮኛ በሻምበል ፋንታ ብርጌድም ተማርኳል። ለመቅበር ጊዜ ያጡት ጠላት በየጎዳናው ጥሎት የፈረጠጠ ስድስት አስክሬን በፋኖ አባላት በትላንትናው ዕለት ቀብራቸውም ተፈጽሟል። የነበልባል ክፍለ ጦር ሻምበል ፋንታ ብርጌድ ምርኮኞች ተገቢውን እንክብካቤ እያደረገላቸው እንደሆነ የሚመለከተው አካልም ገልጾልናል። በሌላ ሰበር መረጃ ከኤርትራ ጋር ላደርገው የነበረው ጦርነት የአማራው elite አከሸፈብኝ ሲል በንዴትም ጠቅላይ ሚኒስትር አብይ አህመድ ለቅርብ ሰዎቹ መናገሩን ደርሰንበታል። ይህ ማለት ወታደሮቹ በፋኖ መመናመናቸውን፣ የተሳላቸው ወታደሮች ጦርነት እንዳለ ሲያውቁም ከአሃዳቸው በመጥፋታቸውና በመኮብለል ላይ በመሆናቸው፣ አማራ በዚህ ጦርነት እንዳይሳተፍ ከፍተኛ የማንቃት ስራ በመሰራቱና ማንኛውም የአማራ ተወላጅ እንደማይዋጋለት በማሰቡ፣ በግሉ ታማኝ ባለመሆኑ፣ የኦሮሞ አክቲቪስቶችና ህዝቡ እየከዱት በመሆኑ፣ ነባር የሚባለው ተዋጊ ወታደር በማለቁና ልምድ የሌለው ልፍስፍስና ያለ ፍላጎቱ እየታፈሰ የተገነባ ሰራዊት ከነገ ዛሬ የመጥፊያውን ቀን እየቆጠረ በጥርነፋ ላይ ያለ ሰራዊት በመያዙ ከኤርትራ ጋር የሚያደርገው ጦርነትን ትቶታል። ይሁን እንጂ ይህን ጉዳይ በሲሳይ አጌናና በኤርሚያስ ለገሰ በኩል ፕሮፓጋንዳ በመስራት በረከት ስምዖን የተናገረውን በማስመሰል የኢትዮ ኤርትራ ጦርነት አይቀሬ ነው የሚል ትንተና በመስራትና አየር ላይ በመዋል ራሱን በራሱ እያረካ ነው። ራሱን እንደ ግዙፍና አሸናፊ አድርጎ script ጽፎ ሲያበቃ በረከት ስምዖን የተናገረው አድርጎ በማቅረብ በደስታ እያበደ ነው ሲሉ ምንጮቻችን ያደረሱን ሰበር ዜና በስፋትም አመላክቷል። በአዲስ አበባ በተሰማ ሰበር ዜና ፋኖና አዳነች አቤቤ ተፋጧል መባሉ ተሰምቷል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ፋኖ ከከተማዋ መጽዳት አለበት ሲሉ ተደምጠዋል። ቀድሞውንም በመዲናዋ ፋኖ መግባቱን ያመኑት የብልጽግና ባለስልጣናት በፍተሻና በብርበራ ብዙ የፋኖ ቡድን አባላትን ይዘናል ማለታቸው አይዘነጋም። በመዲናዋ የፋኖ ቡድን አባላት ከነመሳሪያቸው በቁጥጥር ስር ዋልን ሲሉ የሚደመጡት የብልጽግና ኃይሎች አንድም ቀን ግን በመዲናዋ በፋኖ ኃይሎች ስለተገደሉባቸው የመካከለኛ ባለስልጣናት ግድያ ግን አውርተውም አያውቁም። ምክንያቱም ደግሞ ይህ ዜና መነገሩ ለብልጽግና የሽንፈትና ዓለም አቀፍ ማህበረሰቡ ትኩረት የሚስብ የሚሆን ስለሆነ ነው። በመዲናዋ ስለተገደሉት የመንገድ ትራንስፖርት ባለስልጣን ጨምሮ በርካታ የወረዳ ባለስልጣናት በፋኖ ሰርገ ገቦች የተገደሉ ሲሆን የብልጽግና ሚኒስቴሮች ሳይቀሩ በፋኖ ተኩስ የተከፈተባቸው መሆኑን ከራሳቸው አንደበትም ሰምተናል። መንግስት በተደጋጋሚ ዘመቻ እየከፈተ በአዲስ አበባ ብርበራ እንዲያካሄድ ማድረጉ የሚታወስ ነው ሲሉ ምንጮቻችን ያደረሱን ሰበር ዜና በስፋትም አመላክቷል። በሌላ መረጃ የኮሎኔል ታደሰ ሙሉነህ ብርጌድ ጀግኖቹ የአበራ ሙጬ ሻለቃም በትላንትናው ዕለት ምድረገነት በተባለ ቦታ የስርዓቱን ወንበር አስጠባቂ ወራሪ ኃይል በሽርፍራፊ ጥቅም ማንነታቸውን የካዱ ሚኒሾችን ሲያራውጡ አርፍዷል። በተመሳሳይ ከገርጨጭ ወደ ቢኮሎ ሲንቀሳቀስ የነበረው የጠላት ኃይል ተናዳፊዎች አምስተኛ ሻለቃ አባላት ልዩ ስሙ ደርመኒ ተብሎ የሚጠራ ቦታ ላይ ደፈጣ በማድረግ በርካታውን ኃይል ሙትና ቁስለኛ ማድረጋቸው ተሰምቷል። ከገርጨጭ ተነስቶ ወደ አብሮ መኖር ለመውጣት የተንቀሳቀሰው ሰራዊትም ዝርክርክ ሰራዊት በጥምር ጦሩ ደፈጣ እንደተደረገበት ሲያውቅ ተመልሶ ወደ መጣበት ተመልሷል ሲሉ ምንጮቻችንም ያደረሱን ሰበር ዜና በስፋትም አመላክቷል። በመጨረሻም የፋሽስቱ ብልጽግና አገዛዝ ዙፋን ጠባቂ ሰራዊት ሰሜን ምስራቅ እዝ 49ኛ ክፍለ ጦር ውስጥ ሻምበል አመራርና መቶ መሪውን ጨምሮ አራት አባላቶች ምስራቅ አማራ ኮር አንድ አሳምነው ክፍለ ጦርን ተቀላቀሉ። የሰራዊቱ አባላቶች በስፋት አመራሮችን ጨምሮ እየኮበለሉ ሲሆን መገናኛ ራዲዮን ጨምሮ የቡድንና የነፍስ ወከፍ ክላሽ በመያዝ ፋኖን እየተቀላቀሉ ሲሆን ዛሬም በአመራርነት ላይ ያሉትን ጨምሮ አራት የ49ኛ ክፍለ ጦር አባላቶች ከነሙሉ ትጥቃቸው ማለትም አራት ጥቁር ክላሽ ከ1000 በላይ ተተኳሽና ከ10 በላይ የእጅ ቦምብ ይዘው መቀላቀላቸውን ነው ከቦታው የደረሰን ሰበር ዜና ያመላከተው። አድማጭ ቤተሰቦቼ ለሰዓቱ ያጠናከርኳቸው መረጃዎች እነዚህን ይመስሉ ነበር። በሌሎች ዜናዎችም ተመልሼ እመጣለሁ። እስከዚያው ድረስም በሰላም ቆዩኝ።